የሀገርን ሉዓላዊነት ለማስከበር በወሎ ግንባር የከተመው የመከላከያ ሰራዊት በየቀኑ የሚቀዳጃቸውን ድሎች እያከበረ ወደፊት መገስገስ ላይ ነው። አሁንም ይህ የአሸናፊነት መንፈስ በሰራዊቱ አባላት ውስጥ እንዳለና ያልተጠናቀቁትን የቤት ስራዎች ለማጠናቀቅ የስነ ልቦና ዝግጁነትም ስለመኖሩ የሰራዊቱ አባላት ይናገራሉ።
የትግራይ እድል ይጠቀም ተብለን ያው ከመንግስታችን የተነገረ ነገር እድሉ ይጠቀምና ልማቱ ይለማና እንደ ማንኛውም ክልል በሰላም ይኖር ተብለን ወጣን። እድሉ ሳሳካ ስለቀረ ዝግጁነት ላይ ይገኛል ማለት ነው። ቀንና ሌሊት እንቅልፍ የለም።
በእርግጥም እንዲህ ያለው ዝግጁነት አንድም የመከላከያ ሰራዊቱ የሀገርን ሕልውና መጠበቅ ላይ ካለው ወታደራዊ አቋምና ጥንካሬ፣ ኢትዮጵያውያንም ለዚሁ የሀገር ዘብ ደጀን ከመሆናቸው የሚመነጭ ነው።
በሰሜን ወሎ እዚህ አካባቢ የሚገኙ ህዝብ ላመስግነው ፈልጋለሁ ማለት ነው። ካለው ከኋላ ያለው ድጋፍ ለኛ የሚያቀርቡ የተለያየ ነገሮች ያደረጉ ይገኛሉ ማለት ነው። ስለዚህ ለእነኚህ ህዝብ በጣም ክብር ይገባል። በጣም የሚመሰገኑ ናቸው። የሸማግሌዎቹም፣ ህፃኖቹም፣ የተለያዩ የሃይማኖት አባቶቹም በጣም የሚመሰገኑ ናቸው። ለእነኚህ ደግሞ ያው ምስጋና እኔ እንትን እላለሁ ማለት ነው።
ይህንኑ ሀቅ ሌሎች የሰራዊቱ አባላትም በተመሳሳይ ሀሳብና ቃል እንዲህ ነው የሚገልጹት።
እሺ፣ አሁን የኢትዮጵያ ህዝብ አንድ ቃል የሚለው በቃ አሁን ከጎናችን ስለሆናችሁ እናመሰግናለን። አሁንማ እናንተ ህዝብን ከጎናችን ነው። እኛ ደግሞ እስከ መጨረሻ የገባበት ገፍተ የነበረበት የቀበሮ ጉድጓድ ተመልሶ እንዲገባ ዝግጁ ነን ማለት ነው።
የኢትዮጵያ ሉዓላዊነት ላይ ስጋት ሊሆን ወጥኖ የተንቀሳቀሰው የሽብር ቡድን አሁን በተለያዩ የአማራ ክልል አካባቢዎች ከፍ አድርጎ ለመፈጸም የወጠነው ጥቃት እየመከነበት ይገኛል የሚሉት ብርጋዴር ጀኔራል ሻምበል ፈረደ፣ የመጨረሻ አማራጩ ግን ወደ ኋላ መሸሽ እንደሆነና የቁስና የሰው ሀብቱንም እያጣ ስለመሆኑ በወሎ ግንባር ለሚገኘው የጋዜጠኞች ቡድን ተናግሯል።
ከትናንትና ድረስ የተለያዩ ክፍሎችን እየቀያየረ በማምጣት ክፍሎቹን ሞካክሮ ሞካክሮ ከዛ በላይ መሄድ የማይችልበት ደረጃ ደርሶ አሁን በተጨባጭ ወደ ኋላ እየሸሸና እየፈረጠጠ ነው የሚገኘው። ኃይላችንም እየተከተለና እያሰሰ እየመታው ነው ያለ። እየገባችሁ ስትሄዱ ተቃጥለው የምታገኟቸው መሳሪያዎችና ተሽከርካሪዎች ታገኛላችሁ። መሳሪያዎች በየአካባቢው እያንጠባጠበና እየተቃጠለ እየወደመበት ያለበት ሁኔታ ነው ያለ። ይህ ጠላት ለሀገር ስጋት እስከማይሆንበት ደረጃ መጥፋትና መደምሰስ ያለበት ነው። በዚህ ደረጃ እያደረግን ነው የምንገኘው።
እየተገኘ ያለው ድል የመከላከያ ሰራዊቱ ብቻ ሳይሆን ጦሩ ባለበት አካባቢ ያለው ማህበረሰብና የመላው ኢትዮጵያውያን ነው ያሉት ብርጋዴር ጀኔራሉ፣ የተጀመረውን አጥፊውን የመቅጣት ዘመቻ እስከ ግብዓተ መሬት ፍጻሜውም ይቀጥላል ብለዋል።
አሁን ዛሬ የደሴ አካባቢ እንጀራ ወጡን ምናምን አዘጋጅቶ እስከ ግንባር እየሄደ ለወታደሩ እያመገበ ነው። ስለዚህ ለእኛ አሁን ላለንበት አቅም መገኘት የህዝባችን አጠቃላይ ድምር ከመንግስታችን ጋር ተባብሮ የሚደረግ ድጋፍ ከፍተኛ አቅምና ጉልበት ሆኖናል። በሌሎችም ግንባር ተመሳሳይ ነገር ነው ያለው። ስለዚህ ጠላት አሁን መጀመሪያ የነበረው ስጋት ሳይሆን አሁን እንደነበረው ወደ ዋሻው የሚሄድ ይመስለኛል። ይህን ደግሞ እንከተለዋለን።
በኢትዮጵያ ላይ የተቃጣውን ጥቃት ለመመከት ኢትዮጵያዊ መልክን እንደተላበሰ ሆ ብሎ የተነሳው የመከላከያ ሰራዊትም አሁን ሀገርን ወደ ከፍታዋ የመመለስ የገጠማትን ስጋት አንስቶ በአዲስ የተስፋ መንገድ የመውሰድ ኃላፊነቱንም መወጣት ላይ ስለመሆኑ ተነግሯል። የአባላቱ ደስታና ዝማሬም ይህን ይመሰክራል።
በኢትዮጵያ እንኮራለን፣ ታሪክ እንሰራለን።